በዚህ ቪዲዮ በብዙ ሲያነጋግረን የቆየው የቤት ኪራይ አዋጅ መውጣት አከራዮች ከፍተኛ ጭማሪ እንዲያደርጉ ምክንያት መሆኑን እንመለከታለን። የዋጋ ጭማሪው ለተከራዮች ከወዲሁ ራስ ምታት ሆኖባቸዋል። አዲሱ የሰራተኛ አዋጅ ላይ ደግሞ የሕዝብ እንባ ጠባቂ ተቋም ጥያቄ ማንሳቱን ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። የአዲስ አበባ ከተማ አስተዳደር የቤት ኪራይ ውል ምዝገባ በሁሉም ወረዳዎች ማካሄድ ከጀመረ በኋላ አከራዮች ከፍተኛ የዋጋ ጭማሪ እያደረጉ በመሆናቸው ተከራዮች ከአቅማቸው በላይ መሆኑንና መጨነቃቸውን መግለጽ ጀምረዋል። መንግስት የመኖሪያ ቤት የኪራይ ዋጋ መናርን ለማስተካከል በመጋቢት ወር 2016 ዓ.ም የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ማጽደቁ ይታወሳል። አዋጁ የተመዘገበ የቤት ኪራይና ውል የተፈጸመበት የኪራይ ዋጋ ለ2 ዓመት የጸና ነው ይላል። በአዋጁ መሰረትም የአዲስ አበባ ከተማ አስተዳደር የውል ምዝገባ ማካሄድ የጀመረ ሲሆን ምዝገባው በአንድ ወር ውስጥ እንደሚጠናቀቅ ይታወቃል። ይሁንና በርካታ አከራዮች ለሚቀጥሉት 2 ዓመታት የኪራይ ዋጋ መጨመር አንችልም የሚል ስጋት ስላደረባቸው አሁን ከፍተኛ የኪራይ ዋጋ ጭማሪ እያደረጉ መሆናቸውን ቅሬታ አቅራቢዎች እየተናገሩ ነው። መንግስት አሁን የቤቶች ዋጋ ላይ ምንም አይነት ቅናሽም ሆነ ጭማሪ ሳያደርግ አከራይና ተከራይ ባላቸው ውል መሰረት እንዲመዘገቡ ማድረጉ አከራዮች ቀደም ብለው ዋጋ ጭማሪ እንዲያደርጉ መንገድ ከፍቶላቸዋል። በሌላ በኩል ደግሞ የኪራይ ገቢ ግብርን የማይከፍሉ ወይም ቀንሰው የሚከፍሉ አከራዮች ደግሞ የኪራይ ገቢ ግብር ይጨምርብናል በሚል ፍራቻ የኪራይ ዋጋ እየጨመሩ ይገኛሉ። ከቅሬታ አቅራቢዎቹ መካከል ላፍቶ አካባቢ የሚገኝ ኮንዶሚኒየም ተከራይታ የምትኖርና ስሟን መግለጽ ያልፈለገች ተከራይ የውል ምዝገባ ከተጀመረ በኋላ 30 ሺህ ብር እንድትከፍል እንደተነገራት ገልጻለች። በተመሳሳይ በፊት ይከፍሉት ከነበረው የቤት ኪራይ ዋጋ በእጥፍ የተጨመረባቸው ሌላ ግለሰብ ይህ የተፈጠረው በሕጉ ላይ ባለው ክፍተት ምክንያት ነው ብለዋል። አዋጁ የኪራይ ዋጋውን በካሬ ሜትር መክፈል እንዲቻል ቢደነግግ ወይም የኪራይ ውሉ ሲፈረም አንድ ተከራይ መጨመር ያለበትን ዋጋ መጠን ቢያሳውቅ አሁን የሚነሱ ቅሬታዎች አይቀርቡም ነበር። አሁን የተነሳው ቅሬታ ወደፊትም በአከራይና ተከራይ መካከል አለመግባባት እንዲፈጠር ምክንያት ይሆናል የሚል ስጋትም እየተነሳ ይገኛል። የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅን ተግባራዊ ለማድረግ የአዲስ አበባ ከተማ አስተዳደር የመኖሪያ ቤት ኪራይ ቁጥጥርና አስተዳደር መመሪያ ቁጥር 7/2016 አውጥቷል። የጽህፈት ቤቱ ውል መዝጋቢ ባለሙያ አከራይና ተከራይ ውሉን በፈቃዳቸው የሚዋዋሉ መሆኑን ማረጋገጥ እንደሚኖርበት በመመሪያው ላይ ተመላክቷል። በተጨማሪም አከራይና ተከራይ ለምዝገባ የሚያቀርቡት የመኖሪያ ቤት ኪራይ ውል የዋጋ ጭማሪ ካለው የከተማ አስተዳደሩ የቤቶች ልማትና አስተዳደር ቢሮ በሚያወጣው የዋጋ ጭማሪ ተመን መሰረት የተደረገ መሆኑን የወረዳ ጽሕፈት ቤት እንደሚያረጋግጥ የተደነገገ ሲሆን በተመዘገበው ውል ከሰፈረው የመኖሪያ ቤት ኪራይ ዋጋ በላይ ክፍያ ሲፈጸምም ለወረዳው ጽሕፈት ቤት በአካል በመቅረብ፣ በስልክ ወይም በሌላ በማንኛውም የመገናኛ ዘዴዎች ለተቆጣጣሪው አካል ቅሬታውን ሊያቀርብ እንደሚችል ተገልጿል። የአዲስ አበባ ከተማ አስተዳደር የቤቶች ልማትና አስተዳደር ቢሮ የሕዝብ ግንኙነት ዳይሬክተር ወይዘሮ የንጋት ኮከብ አባቡ የውል ምዝገባው የሚካሄደው በአከራይና በተከራይ ስምምነት ብቻ መሆኑን ገልጸዋል። ምዝገባው የሚካሄደው አከራይና ተከራይ በተስማሙበት ዋጋ ብቻ ነው። ካልተስማሙ ምዝገባውን አናካሂድም ከማለት ባለፈ ቢሮ ሌላ አይነት መፍትሄ ይኑረው አይኑረው ምንም ያሉት ነገር የለም። ከዚሁ ጋር በተያያዘ የቤቶች ልማትና አስተዳደር ቢሮና የቤቶች ልማት ኮርፖሬሽን ከኢኖቬሽንና ቴክኖሎጂ ልማት ቢሮ ጋር በመተባበር የአከራይ ተከራይ ውል ምዝገባን ለማዘመን የሚያስችል አዲስ system እያለሙ ይገኛል። ሲስተሙ በዋናነት የአከራይ ተከራይ ውልን መመዝገብ፣ ማዋዋልና መቆጣጠር የሚያስችልና ምዝገባውን የሚያቀላጥፍ ሲሆን በቀን ከ864,000 በላይ ውል የሚመዘግብ መሆኑ ተገልጿል። በተጨማሪም ዜጎች ባሉበት ቦታ ሆነው የምዝገባ ሂደት ማከናወን በሚችሉበት አግባብ የለማ መሆኑ፣ ምን አይነት ቤት ለምን ያህል ጊዜ በምን ያህል ዋጋ፣ ስንት ቤት በምዝገባ ሂደት ተመዘገበ፣ የት ክፍለ ከተማና ወረዳ ይገኛል፣ በቀን ምን ያህል ተመዘገበ፣ ምን ያህሉ አልተመዘገበም እና ሌሎችንም መረጃዎች በቀላሉ ግልጽ የሚያደርግ ነው ተብሏል። ሲስተሙ በአምስት ቋንቋ የሚሰራና ወደ ወረዳ ሄደው መመዝገብ የማይችሉ ነዋሪዎችን ቤት ለቤት በመሄድ ለመመዝገብ የሚያስችል መሆኑም ነው የተገለጸው። በዚህ መሰረትም እንግዲህ ወደ ወረዳ ሄደው መመዝገብ ለማይችሉ ሰዎች ቤት ለቤት ተኪዶ ምዝገባው ይከናወናል ማለት ነው። በሌላ መረጃ ደግሞ አዲሱ የሰራተኛ አዋጅ ላይ የሕዝብ እንባ ጠባቂ ተቋም ጥያቄ አንስቶበታል። በስራ ላይ ያለውን የመንግስት ሰራተኞች ረቂቅ አዋጅ በማሻሻል እንደ አዲስ ተዘጋጅቶ በቀረበውና ውይይት እየተደረገበት በሚገኘው ረቂቅ አዋጅ ውስጥ የብሔር ተዋጽኦ የሚል ድንጋጌ ማካተት በአተገባበሩ ላይ ፖለቲካዊ ጫና ያመጣል ሲል የሕዝብ እንባ ጠባቂ ተቋም አስታውቋል። በሕዝብ ተወካዮች ምክር ቤት ውይይት እየተካሄደበት ባለው ረቂቅ አዋጅ ላይ እንደተብራራው ስራ ላይ ያለውን አዋጅ ቁጥር 10064/2010ን ለማሻሻል ካስፈለጉ ዋና ዋና ምክንያቶች መካከል የብሔር ብሔረሰቦች፣ የአካል ጉዳተኞች፣ የጾታ ተዋጽኦና የመሳሰሉትን ብዝሃነትና አካታችነት ማገናዘቡ ነው ይላል። ኢትዮጵያን የሚመስል የመንግስት ሰራተኞች ስብጥርን ከግምት ውስጥ ያስገባ የመንግስት አገልግሎትና አስተዳደር ስርዓትን መገንባት አስፈላጊ መሆኑም ተገልጿል። የመንግስት ሰራተኞች የሰው ኃይል ምልመላና መረጣ በግልጽ፣ በውድድርና በብቃት ወይም ሜሪት ላይ እንዲመሰረት፣ ስራን ውጤታማ ለማድረግ የሚያስችል የአሰራር ስርዓት ለመዘርጋት፣ የተገልጋዩን ማህበረሰብ ፍላጎትና ጥያቄ በአጥጋቢ ሁኔታ ምላሽ ለመስጠት የሚያስችል ስርዓት ለመዘርጋት፣ የመንግስትን የመፈጸም ብቃት ለማጎልበት፣ የዜጎችን ፍላጎት የሚያረካና ዓለም ወደ ደረሰበት የእድገት ደረጃ ሊያሸጋግር የሚያስችል የፌዴራል መንግስት ሰራተኞች አዋጅ ማውጣት አስፈላጊ በመሆኑ እንደሆነም ተብራርቷል። ይሁን እንጂ ሲቪል ሰርቪሱን በውድድርና በብቃት ወይም ሜሪት ላይ እንዲመሰረት ማድረግና የብሔር ተዋጽኦ የሚባሉት ጉዳዮች አብረው የማይሄዱ መሆናቸውን በመግለጽ ማስተካከያ እንዲደረግበት አስተያየታቸውን የሚሰጡ ብዙ ናቸው። የፐብሊክ ፖሊሲና አስተዳደር ባለሙያውና የኢትዮጵያ የሕዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ዶክተር እንዳለ ኃይሌ በረቂቅ አዋጁ ሲቪል ሰርቪሱ ኢትዮጵያን መምሰል አለበት ተብሎ መቅረቡ የተለያዩ ብሔር ብሔረሰቦችን መምሰል አለበት የሚል አንድምታ ሲኖረው፣ ነገር ግን ሲቪል ሰርቪስ የብሔር ተቋም አይደለም ብለዋል። አንድ የሲቪል ሰርቪስ ዋነኛ መርሁ ገለልተኛ ሙያንና ብቃትን መሰረት ባደረገ መንገድ እንጂ በብሔር ተዋጽኦ የሚሰባጠር ተቋም ሊሆን አይገባም ያሉት ዋና እንባ ጠባቂው፣ ይህ መሰረታዊ ስህተትና የሲቪል ሰርቪሱን አጠቃላይ ቁመናና ተልዕኮ የሚሸረሽር ነው ሲሉ ሀሳባቸውን ገልጸዋል። በመሆኑም ብሔርን አንዱ የመለያ መስፈርቱ አድርጎ ወደ ቅጥር ከተገባ የፖለቲካ ጣልቃ ገብነትን እንደሚያመጣና የባሰ ወደ ሌላ ችግር ውስጥ የሚያስገባ፣ የብሔርን ተዋጽኦ በአዋጅ ደንግጎ ወደ ስራ በሚገባበት ወቅት ሁሉም ብሔረሰቦች የውክልና ጥያቄ እንደሚያነሱ፣ ጥያቄውን ለመመለስ ሲባል ደግሞ አንድም አካታች የሚል አሰራር ለመተግበር ሙያ፣ ክህሎትና እውቀትን አደጋ ውስጥ እንደሚከት ገልጸዋል። በሌላ በኩል ሁሉንም ብሔረሰቦች ላሳትፍ በሚባልበት ጊዜ ያልተካተቱ በመኖራቸው ምክንያት ሌላ የፖለቲካ ጥያቄ እንዲያነሱ ምክንያት ይሆናቸዋል ብለዋል። በኢትዮጵያ ከ90 በላይ ብሔረሰቦችና ከ80 በላይ ቋንቋዎች እንዳሉ ሰነዶች መኖራቸውን፣ 90 ብሔረሰቦች ካልተካተቱ ሲባል የመንግስት ሰራተኛ ከእውቀትና ከብቃቱ በበለጠ የብሔረሰብ ውክልናው አመዝኖ አገልግሎት በብቃት መስጠት እንዳይችል ያደርገዋል የሚሉ አስተያየቶች አዋጁ ለሕዝብ ውይይት ክፍት ከተደረገበት ጊዜ ጀምሮ እየተሰጡ ይገኛሉ። ዋና እንባ ጠባቂው እንደሚሉት የተሻለው መፍትሄ መንግስት ሁሉንም ብሔረሰቦች ተወዳዳሪ እንዲሆኑ ከተፈለገ እኩል የትምህርት ዕድል ያላገኙት እንዲያገኙ ማድረግ፣ ከዚያም ባለፈ በሲቪል ሰርቪሱ አዎንታዊ በሆነ መንገድ ለሴቶች የተለየ ነጥብ እንደሚሰጠው፣ እድሉን ማግኘት አለባቸው ለሚባሉት ብሔረሰቦች የተወሰነ ነጥብ በመስጠት ማካተት ይቻል ይሆናል ብለዋል። የብሔረሰቦች ውክልና በፌዴሬሽን ምክር ቤት ነው የሚሉት ዶክተር እንዳለ በሲቪል ሰርቪስ በእውቀታቸውና በብቃታቸው ተወዳድረው አገርን በነፃነትና በገለልተኝነት ቦታውን መያዝ ያለባቸው ዜጎች እኩል ዕድል እንዲያገኙ መደረግ እንዳለበት አስረድተዋል። ከብሔር ይልቅ ሙያዊ ብቃቱና ችሎታው ያለው ሰራተኛ አስፈላጊ መሆኑን በምሳሌ ሲያስረዱም በተለያዩ ዩኒቨርሲቲዎች የተቀጠሩ የውጭ ሀገር ዜጎች ምን ብሔር ውስጥ ሊመደቡ ነው የሚል ጥያቄን አንስተዋል። መረጃዎች እንደሚያሳዩት በኢትዮጵያ የተለያዩ ዩኒቨርሲቲዎች ከሚያስተምሩ መምህራን መካከል ከ1500 በላይ የህንድ ዜጎች ይገኛሉ። በመሆኑም መመዘኛው ሙያዊ ብቃት አላቸው ወይም የላቸውም የሚለው እንጂ ከየት ብሔር መጣህ የሚል ነገር ከተጀመረ የሚያስኬድ አይደለም ብለዋል። እሳቤው በተግባር ሊሞከር ይችላል፣ ነገር ግን የትም ሊያራምድ አይችልም ሲሉ አክለዋል። በሕዝብ ተወካዮች ምክር ቤት በተካሄደው ስብሰባ ለተነሱት ጥያቄዎች ምላሽ የሰጡት የሲቪል ሰርቪስ ኮሚሽን ምክትል ኮሚሽነር ወይዘሮ ስመኝ ውቤ ኢትዮጵያ የብዙ ብሔር ብሔረሰቦች ሀገር ናት። በመሆኑም የብዙ ብሔረሰቦች መኖሪያ በሆነች ሀገር የፌዴራል መንግስት ተቋም ውስጥ ሰራተኛ በምንም አይነት የሌለው ብሔር መኖሩ ተቀባይነት የለውም ብለዋል። አሁን ባለው ተጨባጭ ሁኔታ 17 ብሔር ብሔረሰቦች በፌዴራል ተቋማት አንድም ሰው የሌላቸው ናቸው። በመሆኑም ወደፊት የመንግስት የሰራተኛ ቅጥር ሲካሄድ እነዚህን የህብረተሰብ ክፍሎች ታሳቢ ሊያደርግ ይገባል ሲሉ አስረድተዋል። ውድ ተመልካቾቻችን፣ በቤት ኪራይ ጭማሪና በአዲሱ የሰራተኞች አዋጅ ዙሪያ ሀሳብና አስተያየት ካላችሁ በሀሳብ መስጫው ላይ ጻፉልን። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።